በዓለም ላይ ከሚለቀቀው የበካይ ጋዝ ልቀት ውስጥ ከ4% ያነሰ ድርሻ ያላት አፍሪካ ዋነኛዋ የችግሩ ገፈት ቀማሽ ናት። በዚህ ምክንያት ድርቅ፣ ጎርፍ፣ እያደገ የመጣ የምግብ ዋስትና ችግርና በአየር ንብረት ለውጥ ምክንያት የሚመጣ ፍልሰት ፈተናዎቿ ሆነዋል። ለእነዚህ ችግሮች መፍትሄ ማመላከቻ አካል የሆነው የአፍሪካ ወጣቶች የአየር ንብረት ለውጥ ጉባኤም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት መካሄድ ጀምሯል። አፍሪካ በፈተና የተወጠረችበት ሰዓት ላይ መሆኗን ያነሱት ምክትል ጠቅላይ ሚኒስትር ተመስገን የችግሩ ተጋላጭ ብትሆንም ተስፋ ያላት የወጣቶች አህጉር ናት ብለዋል።
More than 60% of our people are under the age
ከ60% በላይ ህዝባችን ከ25 በታች የዕድሜ ክልል ውስጥ ያለ ነው።
And you, the youth of Africa, are not only inheriting this crisis, you are building solutions with your creativity, with your innovation, with your determination.
ስለሆነም እናንተ የአፍሪካ ልጆች ችግር ብቻ ወራሾች አይደላችሁም። በፈጠራዎቻችሁ፣ በክህሎታችሁና በትጋታችሁ መፍትሄ አመንጪዎችም ናችሁ። ኢትዮጵያ እንደ ሀገር ተግባርና ህልም ሲገናኝ የሚያስገኘውን ውጤት ለማሳየት ሰርታለች።
Here in Ethiopia, we have tried to show what is possible when vision meets action.
በባለራዕዩ መሪያችን ጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጪነት በ2011 ዓመተ ምህረት በተጀመረው በአረንጓዴ አሻራ initiative በየዓመቱ ከ20 ሚሊዮን በላይ ዜጎችን እያንቀሳቀስን ችግኞችን ተክለናል።
Through the Green Legacy Initiative launched in 2019 and led by our young, energetic Prime Minister Dr.
እስከ ዘንድሮ ዓመት 48 ቢሊዮን ችግኞችን ተክለናል። እቅዳችን በቀጣይ ዓመት 50 ቢሊዮን ችግኞችን መትከል ነው።
Abiy Ahmed, over 20 million citizens have been mobilized every year to plant trees.
ይህ ተግባር በዓለም ላይ ካሉ የደን መልሶ ማልማት ስራዎች ከቀዳሚዎቹ ተርታ ያሰልፈዋል።
By 2025, now this our financial year, we will creating jobs, protecting biodiversity, supporting livelihoods.
በአረንጓዴ ልማቱ የሥራ ዕድል ፈጠራን፣ የአካባቢ ጥበቃንና ለኑሮ ዋስትና የሆኑ ተግባራትን ማከናወን ተችለዋል።
ኢትዮጵያ የታዳሽ ኃይል ማዕከል በመሆን እየሰራች መሆኑን ያስታወሱት ምክትል ጠቅላይ ሚኒስትሩ የታዳሽ ኃይልን ለጅቡቲ፣ ለኬንያ፣ ለሱዳንና ለታንዛኒያ እያቀረበች መሆኑን ጠቁመዋል። ይህ የኢትዮጵያ ብሔራዊ ስኬት ብቻ ሳይሆን ለአፍሪካ ምሳሌ ሊሆን የሚችል ስራና በቅንጅት ምን ያህል ውጤታማ ስራ መስራት እንደሚቻል ያሳየም ነው ሲሉ ተናግረዋል።
As you deliberate, raise your voices, but also build alliances.
እናንተ እንደ አፍሪካ ወጣቶች የሚጠበቅባችሁ ድምፃችሁን ከፍ አድርጋችሁ ጥምረታችሁን አጠናክሩ፣ ቅንጅታችሁን አሳድጉ።
Bring in partners, mobilize networks. The climate crisis will not be solved by one group alone.
ምክንያቱም የአየር ንብረት ለውጥ ችግሮች በተናጠል አይፈቱም።
We need everyone. To the youth of Africa, the Africa we want, the Africa Agenda 2063.
የሁሉም ትብብር ያስፈልጋል። የአፍሪካ አጀንዳ 2063 ያለ እናንተ የነቃ ተሳትፎ ሊሳካ አይችልም።
አፍሪካ በአየር ንብረት ምክንያት ከፍተኛ ጉዳት እየደረሰባት መሆኑን የተናገሩት የፕላንና ልማት ሚኒስትሯ ፍጹም አሰፋ በበኩላቸው የሚደርስባትን ጫና ለመቋቋም የምታደርገው ጥረት ያለ ወጣቶች ተሳትፎ የሚሳካ አይደለም ብለዋል።
The ideas, priorities, commitments that will emerge here are not just for discussion.
እነዚህ የምትመክሯቸው ሀሳቦች፣ የምትገነቧቸው ቃሎችና ውጥኖች በውይይት ብቻ የሚቀሩ አይደሉም።
They will feed into Africa Climate Summit and influence continental strategies.
ለአፍሪካ የአየር ንብረት ለውጥ ጉባኤ ግብዓት የሚሆኑና በሚቀረጹ ስትራቴጂዎች ላይ የራሳቸውን አሻራ የሚያሳርፉ ናቸው።
They will ensure that
ሴቶች፣ ሕፃናትና ታዳጊዎች በአየር ንብረት ለውጥ ተጽዕኖ ቀዳሚ ተጎጂዎች ናቸው ያሉት ደግሞ የሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጌ ተስፋዬ ናቸው። ችግሩ መፍትሄ እንዲያገኝም ወጣቶች ንቁ ተሳታፊ ሊሆኑ እንደሚገባ ገልጸዋል።
Let us make ICA 2025 the assembly that turns ideas into action, that transforms promises into partnership, and that could show the world that Africa's youth are not just leaders of tomorrow, but they are leaders of today.
የአፍሪካ የአየር ንብረት ለውጥ 2025 ጉባኤን ሀሳቦች ወደ ተግባር የሚለወጡበት፣ የተገቡ ቃሎች ወደ ትብብር የሚቀየሩበት እናድርገው። ለዓለም የአፍሪካ ወጣቶች የነገ ሀገር ተረካቢዎችና መሪዎች መሆናቸውን ብቻ ሳይሆን የዛሬ መሪዎች መሆናችሁንም የሚያረጋግጥ ይሁን። የአህጉሪቱን ዕጣ ፈንታ ከኛ ብዙም የራቀ አድርጋችሁ አትቁጠሩት።
The
በእጃችን ያለና በእናንተ በወጣቶቻችን ላይ ጭምር የተጣለ ነው።
future of this continent, the future of
So much. It has been a beautiful, beautiful time.